ምንድነው ቅሬታሽ የሚሰማሽ? ምን በድዬሽ በኔ የተከፋሽ? ሳትርቂኝ ሸኚኝ እንዳትይ። አንቺ ነሽ ውስጤ ብርታቱ ብዬ እንዳልተናገርኩ ለስንቱ አስቀመጥሽኝ በሰው ወረተያ። ውስጤንም አመሳቅለሽ ሳታበሪ ደጅ የምትናፍቂኝ ሰው ውሎ አዳሪ ስትሆኚ ዝም አልኩ አንቺን ላለማጣት። ተይ ግን ጥሩ አይደለም ፍቅርን መግፋት። እንኳን ስገላሽን ለሌላ አንደበትሽ ቀርቦ ያወራ። ይህንን አውቃለሁ ብዬ አንቺ ላይ ከፋኝ አምሮብሽ ስትሄጂ። ታዲያ ያስቆጠረሽ ወርቅ እንደ መዳብ ጊዜው ነው እንዴ ወይስ ክፉ ሀሳብ? ያኛውን እምነቴን አጣሁት ከኔ ጋር ሰተሽኝ ብትሸጪ ነፍስ የሌለው ስጋ ምን ብዬ ላውጋ? ሀሳብ የለሽም፣ ሀሳብ የለሽም ስለኔ፣ ምንም አልገባሽ መቼም ጽድቅና ኩነኔ። ሀሳብ የለሽም፣ ሀሳብ የለሽም ስለኔ፣ ምንም አልገባሽ መቼም ጽድቅና ኩነኔ። ምንድነው ቅሬታሽ የሚሰማሽ? ምን በድዬሽ በኔ የተከፋሽ? ሳትርቂኝ ሸኚኝ እንዳትይ። አንቺ ነሽ የውስጤ ብርታቱ ብዬ እንዳልተናገርኩ ለስንቱ አስቀመጥሽኝ በሰው ወረተያ። ውስጤንም አመሳቅለሽ ሳታበሪ ደጅ የምትናፍቂኝ ሰው ውሎ አዳሪ ስትሆኚ ዝም አልኩ አንቺን ላለማጣት። ተይ ግን ጥሩ አይደለም ፍቅርን መግፋት። አይ የማምነው ከእውነታው ባይገጥምም ላጉል አሳልፌሽ አልሰጥም። ስታውቂው እንዳልሆንኩ ሰበቦ መሄድን ለልብሽ ማሰቦ ታዲያ ያስቆጠረሽ ወርቅ እንደ መዳብ ጊዜው ነው ውዴ ወይስ ክፉ ሀሳብ? ያኛውን እምነቴን አጣሁት ከኔ ጋር ሰተሽኝ ብትሸጪ ነፍስ የሌለው ስጋ ምን ብዬ ላውጋ? ሀሳብ የለሽም፣ ሀሳብ የለሽም ስለኔ፣ ምንም አልገባሽ መቼም ጽድቅና ኩነኔ። ሀሳብ የለሽም፣ ሀሳብ የለሽም ስለኔ፣ ምንም አልገባሽ መቼም ጽድቅና ኩነኔ። ሀሳብ የለሽም፣ ሀሳብ የለሽም ስለኔ፣ ምንም አልገባሽ መቼም ጽድቅና ኩነኔ። ሀሳብ የለሽም፣
ሰው አለኝ ከደጁ፣ ሰው አለኝ፣ ሰው አለኝ፣ ሰው አለኝ ከደጁ፣ ሰው አለኝ፣ ሰው አለኝ ከደጁ ቆሜያለሁ፣ አንተን አስታምማለሁ፣ እለፋለሁ፣ እጥራለሁ፣ አየዋለሁ፣ እለፋለሁ፣ እጥራለሁ፣ አየዋለሁ። ሰው አለኝ ከደጁ፣ ሰው አለኝ፣ ሰው አለኝ፣ ሰው አለኝ ከደጁ፣ ሰው አለኝ፣ ሰው አለኝ ከደጁ ቆሜያለሁ፣ አንተን አስታምማለሁ፣ እለፋለሁ፣ እጥራለሁ፣ አየዋለሁ፣ እለፋለሁ፣ እጥራለሁ፣ አየዋለሁ። ለምን ልንከራተት አሃ ለምን ልንገላታ ለምን ልንገላታ በዚች አጭር ዕድሜ ኦሆ ይናፍቀኝ ጨዋታ ይናፍቀኝ ጨዋታ ለምን ፊቴን ይክፋው ለምን ልጨማደድ ሞልቶኝ ወዳጅ ዘመድ ለምን ፊቴን ይክፋው ለምን ልጨማደድ ሞልቶኝ ወዳጅ ዘመድ ሰው አለኝ ሰው አለኝ ሰው አለኝ ሰው አለኝ ሰው አለኝ ሰው አለኝ። ሰው አለኝ ከደጁ ሰው አለኝ ሰው አለኝ ሰው አለኝ ከደጁ ሰው አለኝ ሰው አለኝ ከደጁ ቆሜያለሁ አንተን አስታምማለሁ እለፋለሁ እጥራለሁ አየዋለሁ እለፋለሁ እጥራለሁ አየዋለሁ።
አሃ ለምን ወገለጣ ለምን ወገለጣ በትንሽ ትልቁ ኦሆ ስናደድ ስቆጣ ስናደድ ስቆጣ አሁንስ መረረኝ ይብቃ መበደሌን ተውኝ ልሁን እንዳምሌ። አሁንስ መረረኝ ይብቃ መበደሌ ተውኝ ልሁን እንዳምሌ። ሰው አለኝ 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 ሰው አለኝ።
ያስባለች ነው።
በጣም ግሩም ነበረ ሙዚቃው፣ ፍስስ አደረገኝ። እኔም
አሳረን ያለንበት ነው።
ልስጥ ወይስ እስክመለስ? በጣም ቆንጆ ነበረ። የአይኔ አበባ በጣም ድምፅሽ በጣም ውብ ነው፣ ውብ። እረፍት ግን አድርጊ እሺ። እረፍት አለማድረግ አንዳንድ ጊዜ ቅኝት ላይ ትንሽ sharp እንድትሆኝ ነው። እሺ፣ ጫን የምንልሽ ጎበዝ ስለሆንሽ አንዳንድ ጊዜ ግድ የለም ውሰጂው። ይሄ ሰው የደከመ ሰው ሲዘፍን በደንብ ጉልበት ሰጣለው ሲል አንዳንድ ጊዜ ሰውነቱ ራሱ አልታዘዝ ይለውና ቅኝት የዛ አይነት ነው የሚሰማኝ የድካም እና እንደዚህ እረፍት ብታረጊ ቆንጆ ነው እንጂ አንቺ የምትገርሚ ቀለምሽ በጣም የሚደንቅ ሙዚቀኛ ነሽ። በጣም አንበሳ። የአብቃል ስሜት በጣም ደስ ይላል። እንደዚሁ በቃ መድረክ ላይ ትገዛለህ። በጣም አሪፍ ነው። እሺ በርታ። ምንድነው ጆሮ በጣም አሪፍ ሆኖ ግን አሁን እኔ የምልህ ምንም ከእድሜ ጋር ነው የምለው ለዚህ ነው። ሙዚቃ በጣም የሚገርምህ እድሜ ይፈልጋል። ዝም ብሎ አይደለም። በጣም ከባድ ስራ ነው ሙዚቃ፣ እድሜ ይፈልጋል። እየበሰልክ እየበሰልክ ስትመጣ ጆሮህም ቅኝትህም እያደገ እያደገ ይመጣል እና አንተ ጋር ታችኛው ላይ ቅድም እንደነገርንህ የወፍራሙ ድምጽ ላይ በጣም ስራ፣ ወፍራም ላይ ሀ በማለት እሱን አስተካክል። በተረፈ በጣም ለማለስጥ ለማሻ እጣ ልጣል ወይስ ቀኝ ግራ ላስመርጥ?
ጋበዘኝ እሱ ልገባ ነው።
ነው እንዴ? እሺ።
ያብቃል ካሉት ዘፈኖች ይህን መምረጥ ቆንጆ ነው። ለእናንተ ከተባሉት ልክ ነው። ይሄን መምረጥ ጥሩ ነበረ። Dynamic ስሜት፣ ስልተምት አንድ ቦታ ስትገባ ቆየክ አይደለ? የመጀመሪያው ላይ ግን በጣም የማደንቅህ ማለት ነው። በጣም ስለማቀው ዘፈኑ መውደው ስለሆነ እንጂ ባላቀው ሸውደህናል። እውነቴን ነው የምልህ። ማለት ልክ እየሰማው ሳትገባ ስትቀር ቀና ስል አንተ እየደነስክ ነው። ከዛ ገባ ቀጥሎ ያለው ባር ላይና ባለፈው ስለመሸወድ እየነገርካቸው ነበር፣ ተምረውልሃል። አያስታውቅም። ጥሩ ነው መመለስ፣ አለመደንገጥ ብዙ ነገር። Dynamics ኡ ቆንጆ ነው፣ ስሜቱ ግሩም ነው። አሁን አንተ በጣም መድረክ ላይ በጣም ደስ ትላለህ እና ይደክመሃል መጨረሻ ላይ። እንደሱ ሲሆን ቅኝቱም ያለው energy ም ይጠፋል። ስለዚህ አሁን አንተ እንደዚህ perform ማድረግ ከፈለክ ስፖርት መስራት አለብህ ይመስለኛል። ብዙ ብዙ ሙዚቀኞች ዓለም ላይ ያለ ስፖርት እንደዚህ መድረክ ላይ መቆም ከባድ ነው። ለድምጽህም ለአካል እንትንህም አቅምህም ስለሚጠቅም እንደሱ አርግ። ቅኝት ላይ በደንብ አስብ። የአፍንጫ ድምጽ የሚመስል ዛሬ በጣም እየተሰማኝ ነበረ ከቅድም ጀምሮ ወደ አፍንጫ አፍን ያለ ድምጽ እና ምንድን ነው እያልኩኝ ነበረ። እሱን እስቲ ስማው፣ ኩልል ብሎ ይውረድ፣ ቃላቶቹ ይሰሙ። እሺ፣ እንደሱ እየተሰማኝ ነበረ። ግን energy በጣም ደስ ይላል። እንዳትወው፣ ብታድግም እንዳትወው። እሺ፣ በዚሁ በዚሁ እንትን በል ትልቅም ሰው ስትሆን።
የአይኔ አበባ አንቺ የተለየ color አለሽ። በጣም ብዙ ሴቶች ላይ የማይገኝ፣ በጣም ታች መውረድ የሚችል alto የሚባል ውብ የሆነ በጣም ቆንጆ የሆነ እወቂ። ይሄንን ከሁሉ በላይ ከምንነግርሽ እንከን ሁሉ በላይ የሚበልጥ ነው የአንቺ ጋር ያለው ነገር። እና ቅኝት ላይ በደንብ አስቢ። በደንብ የረጋ ድምጾች እንዲመጡልሽ ይዘሽ ድምጽሽ አንድ ድምጽ ይዘሽ እየቆየሽ ምንም ሳይርገበገብ ቀጥ ብሎ እንዲሆን የሚል በስልክሽም እየቀረጽሽ እየሰማሽ እንደሱ አይነት exercise አድርጊ። የመጀመሪያው ቦታ ላይ ትንሽ quantize ያለመሆን ነበረ ከእንትኑ ጋር ከስልተ ምቱ ጋር፣ ሁለተኛው ጋር በደንብ አስተካከልሽው። ቆንጆ ነው። Character ኡ ሁሉ እንዲህ አይነት ዘፈን ያምርብሻል። በጣም ደስ ይላል። ከአንቺም ከድምጽሽም character ጋር በጣም ቆንጆ ነበር፣ ቆንጆ ነበር። ይሁን ያለኝ።
እሺ ብሌኗ፣ እኔም ከአንተ ልጀምርና በምርጫ እስማማለሁኝ። እኔ ጥሩ ነው ካሉት ውስጥ ይሄ መምረጥህ ቆንጆ ነው የተባሉት ሀሳብም አቤሎም ያነሳው ብሌኗም ያነሳችውን በደንብ ነው የምስማማው። በጣም musical ነህ፣ ሙዚቃን በጣም feel ታደርጋለህ፣ understand ታደርጋለህ። የእድሜህ ነገር እንዳለ ሆኖ እኔ ጥሩ ጥሩ ነው ያለህበት ነገር። አንድ ቴክኒክ ልንገርህ፣ ምናልባት ከ pitch ጋር ወይም ቅኝት ውስጥ ካለመቆየት ጋር በተያያዘ ልታሻሽል የምትችልበት በትክክል ከምትዘፍንበት key ስትለማመድ ግማሽ ወጥተህ ተለማመድ ወይ አንድ ወጥተህ ተለማመድ፣ በደንብ ሳይመችህ እየጮክ ማለት ነው። ከዛ በኋላ ወደ የሚመችህ በትክክል ወደምትዘፍንበት key ወርደህ ደግሞ ብትዘፍን ትንሽ tune ኡ ይስተካከላል። እንደዚህ አይነት ቴክኒክ ምን ላይ ነው የዘፈንከው? ያሁኑ ያ ምን ላይ ነው የዘፈንከው? Major ኡ C ላይ ነው፣ C sharp ላይ ነው። ስለዚህ C sharp ላይ ከሆነ D ላይ ወጥተህ ትዘፍንና D በጣም ያዝ ያደርግሃል አይደል? ከዛ ወደ C sharp ደግሞ ስትመለስ tuning ኡ የመስተካከል እድል ይኖረዋል። እንደዚህ አይነት ልምምዶችን ለማድረግ ሞክር። አንድ ያለኝ ሀሳብ ይሄ ነው ላንተ በተባለው ሀሳብ ስለምስማማ እንዳላረዝምብህ። የአይኔ አበባም አንቺ ጋር ከተነሳው ውጪ ምናልባት ማንሳት የምፈልገው በጣም ድንቅ ድምፃዊ ነሽ። በጣም color ሽ ያምራል። በተፈጥሮ ያለሽ ነገርም የሚደንቅ ነው። አንቺም በጣም musical ነሽ። ሁለት ነገር እንድታስብ የምፈልገው ስትታይ መድረክ ላይ ጎምለል ጎምለል እያልሽ ምናምን ምናምን በጣም confidence ያለሽ ነው የምትመስዪው፣ ማትፈሪ ምናምን ነው የምትመስዪው physically። ድምጽሽ ውስጥ ግን እኔ ደግሞ ፍርሃት እየሰማሁኝ ነው። ስለዚህ እሱን ነገር አስቢበት። ድምጽሽ vibrate እያደረገ ይሄ vibrato ወይም የድምጽ መንቀጥቀጥና መርገብገብ የምንለውን ሀሳብ አንቺ ጋር የሚሰማኝ ከፍርሃት የመነጨ ነው። ለምን የመጀመሪያዎቹ አካባቢ ስትጀምሪ ይመጣና ሞቅ እያልሽ mood ውስጥ እየገባሽ stage ደግሞ እየቀነሰ እየጠፋ ነገር ይሄዳል። ስለዚህ physically የምታሳይንን confidence ድምጽሽ ላይም ብንሰማው ከስተት ያድንሻል እና ይሄ ነው ያለኝ ሀሳብ። በጣም ቆንጆ ነው።